እንኳን እናቴ ሞታ እንዲሁም አልቅስ አልቅስ ይለኛል አለ። እስኪ አንድ ቃላት ካፏ ይውጣ።
እንዴ ጋሼ፣ አንተ እንኳን ከሷ አትሻልም? እባክህ ጋሼ አንተ ትንሽ ተረጋጋ።
እንዴት ሆድ እንደባሰኝ እሱ አልገባትም። ግቡ እናንተሳ።
እንዴ ጋሼ።
የማይታሰብ ነገር ማህሌት ብሩክን በጥፊ መታቸው። አይገርምም? ሞገስም አቶ ዝና በካራቴም ቢለው እገጥመዋለሁ ብሎ የተጠጋው በጥፊ ሲለው አንዴ በካራቴም በሚሰጠው አንዴም ሳይሰነዝር ወደ ኋላ ለመውደቅ ተገዷል። እሱ ኃይለኛ ተደባዳቢ ስለሆነ ብሩክስ መይቀረለት ብሩክም እሱን ምንም ሳይነካ በትዕግስትና ሳይሆን እሱም በትዕግስት በማሳለፍ ለምን ነው እንዲህ የምታደርግ በሚለውም ጊዜ አንተስ የማነህ ጌታ በማለት ብሩክንም በቦክስና በካልቾ በማለት ጥሎታል ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ምሳሌ ክፍል 37 ተለቀቀ። እንግዲህ ምሳሌ ወደ ክፍል 36 ስንመለስ ማን ነው ዝና ባለቤቱ ሉላን እያሯሯጣት ነበረ ለመያዝ ሲል እነሷም ደግሞ ሩጣ ከመንገድ ጋር ያገኘቻቸው ሞገስንና ብሩክን ነበር። ከነሱ ኋላ አድኑኝ ነፍስ እያለች ተደብቃ የነበረ የዚህም ጊዜ እሱ እንግዲህ ተደባዳቢውና ታዋቂው ማንም በጡንቻው የሚተማመነው ዝና ፈጦ ነበር መጥቶ የደረሰው ፊት ለፊት ከሞገስ ጋር የተፋጠጡት። እሱም እንግዲህ ወደ 37 ስንመጣ አሃዱ ብሎ የጀመረው ቦክሱን ወደ ሞገስ ነው ማለት ነው። ሞገስም እንደ ወንድ ጠጋ ጠጋ ቢል አንድ እንኳን ሳይሰነዝርበት ወደ ኋላ ነው አንገቱን እንዲህ ቢመታው ወደ ኋላ የወደቀው። በጣም ይገርማል። አንድ እንኳን ለምን አትመታውም እንዴ? የሰው ልጅ እኮ መቶ እንኳን ቢሞት ተማቶ ቢሞት ወንድነት ነው። አንድ እንኳን ሳይመታው ወደ ኋላ ወደቀ። በጣም የሚገርም ነው። ሽንታም አለው የሚገርም ነው። እንግዲህ ሞገስም ገና ሲያየው በቁሙ ሽንቱ በመምጣት ወደ ኋላ ወድቋል። አንዴ በካራቲም በሚመታው ጊዜ ምንም በቃ ሊተርፍ አልቻለም ማለት ነው። እንግዲህ ተደባዳቢው ዝና ማለት ነው ወደ ብሩኬ ጋር በመጠጋት ጡንቻውን እየነካካ በኔ የሚመጣ ካለ እያለ ነበረ። የዚህም ጊዜ እንግዲህ ብሩክም እኔ ታማሚ ልጅ አለችኝ እባክህን እባክህን እያለ ነበረ። ስለዚህ እሱም እንግዲህ ይሄንን በሚል ጊዜ ብሩኬም የሚያስበው የልጁ ሕመም ስላለ ልጄን አሳክማለሁ እንዳትሞትብኝ ብሎ የሚያስብ ሰው ነው። ስለዚህ እሱም በዚህ ሰዓት አሁን ላይ ያለበት የልጁ ሀሳብ አለ። ልጄን ማህሌትም ደግሞ ክስ ላይ ይዘዋለች። ብዙ ጭንቀት ስላለበት ቢመታውም ግን ምንም መልስ አልሰጠውም። ዝም ብሎ ቦክሱንም ካራቴውንም ተቀብሎ ጸጥ ነው ያለው። ምክንያቱም ለልጁ ሲል የከፈለው ዋጋ ነው። እሱም መግጠም አቅቶት አይደለም። ስለዚህ አሁን ላይ ያለበት ሁኔታ በጣም የሚያስፈራ ቢሆንም እንግዲህ ሞገስም እንደተለመደው ጓደኛውን አንስቶ ጎዳ በማለት ሚስቱንም ይዟት ሂዷል። ሉላም እየፈራች አድኑኝ ብትልም ማን ያድናት ይዟት ሁለተኛ ካጠገቧ ብትደርሱ ሚስቴን ልታስቀሙኝ ነው እያለ በግድ አፈቅርሃለሁ እወድሃለሁ በል እያለ ነበር ስትል የነበረች ያሲያስ ብላት የነበረው። በዚህም ጊዜ እሷም ተጠልላ ማን ያድናት እየፈራች ጎትቷት ነበር ይዟት ሄደው። የዚህም ጊዜ እንግዲህ ብሩክና ሞገስ ተያይዘው ጎዳህ አንተንስ ጎዳህ እየተባባሉ ጎድቶኛል ብቻ በግድ ነው የተነሳሁት በማለት አንስቶት ይዞት ይሄዳል። ብሩክም ደግሞ ማን ነው ሞገስም ጸጸት ውስጥ ይገባል ስለ እሷ አድነኝ እያለ ቢመጣም እሱም ግን ፍጹም እንትን አላላትም ማለት ነው። በዚህም የተነሳ እንግዲህ አሁን ላይ ያለበት ሁኔታ በጣም የሚያስፈራ ነው። እሱና እሱ ተገናኝተው አንድ ላይ በሚያወሩ ሰዓት በቃ አሁን ልጅም ትታከማለች፣ አንተም እስር ቤት ብትሆን እኔ ይዣት አሳክማታለሁ ብሩክ እያለ ነበር። የዛን ጊዜ ስንወጣ ግን ስወጣ ልጅም ድና ስትመጣ ያኔ ሁሉንም ዋጋውን እንሰጠዋለን፣ እሱንም ዝና የሚባለውንም ሰው ዋጋ እንሰጠዋለን እያለ ነበር ሲፎክርም የነበረው። በእርግጥ ብሩክ ጀግናና ጎበዝ ነው። ያኔም ይዞት ነበር። ነገር ግን አሁን ላይ ለልጁ የሚከፍለው መስዋዕትነት ለምሳሌ ምሳሌ ታማ በዚህ ጊዜ እሷ እንደዚህ ኩና ምንም ማድረግ ስለማይችል ሲመታው እንደ ሴት ልጅ ታግሶና በትዕግስት ያሳለፈው ማለት ነው። አንተስ ብትሆን ማን ይፈራሃል ብሎ ሲመታው ጸጥ ብሎት ያለፈው ማለት ነው። ስለዚህ ይሄ ለአንቺ የሚከፈል ነው ምሳሌዬ፣ ለአንቺ ብዬ ነው ማንም መቶኝ የማያውቀውን የከፈልኩት ዋጋ እያለ ነበረ ልጁን እያስታወሰ የነበረው። ምክንያቱም እሱን ቢመታ ወይም አንድ ነገር እንትን ቢል ለልጁ የሚያደርገው ልጁን እያሰበ ነው። ወይ እስር ቤት እገባለሁ ወይም በክስ እንትን እላለሁ እያለ ነበርና ሲመታው ጸጥ ብሎ መቶትም ልጁን ማን ነው ሉላን ይዞ ይሄደው ማለት ነው። በዚህም የተነሳ እንግዲህ እሱም እሺ በቃ አንተም እኮ በዚህ በ21ኛው ክፍል በሰለጠነ ዘመን እያለው ነበረ። እሱም እንግዲህ ታፈቅረኛለች ብሎ ጎትቶ ይዟት ይሄደው ማለት ነው። እንግዲህ እሱም ሞገስም ማለት ነው አብረው ባሉ ጊዜ ልጅም ትታከማለች፣ ግን አንድ ነገር ልንገር እያለ ነበር ሲያስረዳው የነበረው። እሱስ ምንድን ነው በሚለው ሰዓት አብረህ ማለት አብረህ እንድተኛ አድርጋት። የዚህም ጊዜ አብራህ በምተኛ ጊዜ ያንን መረጃ ፋይል ስልኳ ላይ ያለውን ወደ እኔ ቴሌግራም hi ብለህ ትልካለህ። የዛን ጊዜ all ሁሉም delete ይሆናል እያለ ነበር ሲያስረዳው የነበረው። ብሩክ እኔ እንዴት ነው ከእሷ ከሰይጣን ጋር ይሄን ግዴታ ነው የሰው ልጅ ጊዜው እንትን ሲል ወርቅም ይፈተናል። ስለዚህ በዚህ ሰዓት ሆኖ እንትን የሚለው ተረጋጋ፣ ሁሉንም ነገር ልንትን ለማለት እያለው ነበር። ይህንንም ሀሳቡን የሞገስን ብሩኬም ይቀበላል። በዚህም የተቀበለ ጊዜ ብሩኬም እሺ በማለት ሀሳቡን ተቀብሎ ይለያያሉ። በዚህም ጊዜ እንግዲህ ሞገስ እየጠጣ ያለ እንግዲህ ባለቤቱ ሉላም አድነኝ ያ ሲያሰቃያት የነበረው እሱ ከጓዳ ሆኖ ቀበቶህን አውጥቶ ልብስሽን አውጪ የሚላት ነገር የዚህም ጊዜ እሱ ተሰምቶታል። ያን ነገር ደግሞ እያሰበ ነበርና ሉላን እንዴት አድርጌ ላውጣሽ እያለ ያም ሁሉ እንትን ሲል ነበር። አሁን ላይ በቃ ጸጽቶታል። አድነኝ ብላ ከሱ ኋላ እንደዛ ልብሱን ሲኦል ውስጥ እንዳለች በሚያውቅ ጊዜ በጣም ተጨናንቋል። በመጠጥ ውስጥ ሆኖ እኔ እሱን በቃ ወንድ አይደለሁ እንዴ ብሞትስ ተጋፍጨው ብሞትስ እያለ ነበረ በሀሳብና በእንትን ሲኖር የነበረው። እሱም እንግዲህ ይሄንን በሚለው ጊዜ ሞገስም ወደ ብሩኬ ጋር ይደውልና በቃ ወንድ ልጅ ቆረጠ የሚለውን ሀሳብ ይዟል ማለት ነው። በዚህም ጊዜ ሞገስ በቃ ወንድ ልጅ ቆረጠ ብሞትሳ ምንድን ነው እሷ ለእኔ ያንን መስዋዕትነት እየከፈለች አይደል እያለ ነበርና በዚህም ወደ ውሳኔው ተስማምቷል ማለት ነው። ሞገስም በቃ እገባበታለሁ ገሎኝ ወይም ገድዬው እንትን እላለሁ እያለ ልቡን አሳምኗል። በመጠጥ ላይ ሆኖ ሳለ በቃ ሞገስ ብሩክ ጋር ይደውልና ብሩኬ ይለዋል። ብሩክም አቤት በሚለው ሰዓት ሽጉጥህን ስጠኝ ይለዋል። እንዴ እስከ ዛሬ ግን አንተ ሽጉጥ የለህም እያለው ነበረ። እሱም እንግዲህ አዎ የለኝም፣ እስከ ዛሬ የለኝም፣ በቃ አሁን ስጠኝ አንተን እያለው ነበረ። እሱም የዚህ ጊዜ አሁን ራሱ ጥሩ አትመስለኝም እያለው ነበረ። ምክንያቱም ስለጠጣና ድምፁ ራሱ እየተወላገደ ስለነበረ በመጠጥ ላይ ሆኖ ስለነበረ እጀ ገጥማለሁ እያለ ነበር። በዚህም ጊዜ እንግዲህ ብሩክ ጓደኛው ተረጋጋ፣ ሁሉንም ነገር በመረጋጋት ነው እያለ ነበር እንትን እያለው የነበረው። እንዳውም በመኪና እንዳትሄድ ሪያድ ይዘህ ሂድ እያለው ነበረ። ምክንያቱም ስለጠጣና እንትን ስላለ ራሱ ላይ ጉዳት እንዳያደርስ ብሎ ማለት ነው። እሱም እንግዲህ ይሄን እያለው እያለ ሉላን እያስታወሰ ነበረ። በዚህም ሰዓት እንግዲህ ያለውን ምክርም ተቀብሏል። ማን ነው ብሩኬ እንግዲህ ማህሌትን እና ያብረሽን እንተኛ በማለት ይጠራታል። እሷም እንግዲህ ያው ታውቃለችና ብሩኬ ምንም ዝንትን ቢል አብሬህ እንኳን ልተኛ በምትለው ሰዓት አይ አይቻልም ስለሚላት ዛሬ ግን ከምን አስቦ ነው ብላ ሁሉን ነገር ስለምታውቅም በሰላምም አይደለም የሚል ነበር። እንዴ ነይ በቃ አሁን ተለውጫለሁ ብለሻል፣ ተተለወጥሽ ነይ አብረን ተኛ በማለት ነበረ በስሬስሊ ሲያናግራት የነበረ። የዚህም ጊዜ እሷም እንግዲህ እሺ ብላ ደስ ብሏት ነበረ። እሱም በፍርሃትና በጭንቀት በእጇ አሻራ ስለነበረ ስልኳንም ይዛ እንቅልፍ ላይ ነበረች። በዚህም ሰዓት በቃ አሁን ማድረግ ያለብኝ ነገር ሁሉንም ነገር በአሻራዋ ስለሆነ ጣቷን ይዞ ቀስ እያለ እሷም ገልበጥ ስትልበት እየፈራ እየደነገጠ ሲያስፈታት የነበረው በዚህም የከፍቶ እንግዲህ መረጃ ከማህሌት ጋር ያወሩት ሁሉ voice ነበርና እሱም እንግዲህ ያን ነገር እንትን ባለ ሰዓት voice ኡን ልክፈተው ልስማው እያለ በጣም ግን ታማኝ ነው። ግን ደግሞ ያልሆነ ቃል ሆኖ ቢሆን የተመላለሱት ብሰማውና ራሴስ ደግሞ ብናደድ ያልሆነ ስሜት ብገባ በማለት አይ እንደዚሁ እንዳለ ወደ ቴሌግራም ለሞገስ ባለ መሰረት መላክ አለብኝ ብሎ እንግዲህ ያንን ፋይል ወደዛ ለመስረቅ ተገዷል ማለት ነው። ያንንም እንግዲህ ቀጥታ ደርሶት ሁሉንም ነገር ሞገስ ሪሙቭ አስደርጎታል። ይህም በተደረገ ጊዜ እንግዲህ ማህሌት ነቅታ ያንን ስልኳን በምታይ ጊዜ ምንም ነገር እንደሌለ ታያለች። የዚህ ጊዜ ወደ kitchen በመምጣት ቅድስቴ ጋር መታ አንቺ ተረግምሽ ስልኬን ደግሞ ምን ብለሽ ነው ነክተሽ እንትን ያልሽው እያለች ቅድስቴ ላይ ስጮህባት ነበር። የዚህም ጊዜ ቅድስቴ ስለምን ስልክ ነው የምታወሪው? እኔ ስለ አንቺ ዕቃ የት አይቼ ነው እያለቻት ነበረ። በዚህም ጊዜ እንግዲህ ቅድስቴም ይሄን በምትላት ጊዜ በፍጹም አላየሁልሽም ስትል እንግዳማ ያቺ ዳጣ ናት እያለች ነው። በረዳጣም ደግሞ 3 ቀኗ ነው ቤትም አልመጣች ጓደኞቼ ጋር ነው ብላ ሄዳለች፣ የለችም በቤት ውስጥ ትላታለች። እንግዳማ በቃ ካለ ወትሮ አብረን እንደር ያለኝ ብሩክ እሱ ነው በማለት ነበረ እንትን ስትል የነበረው የተጠራጠረችው ማለት ነው። የዚህም ጊዜ እንግዲህ ወይዘሮ ማህሌት እሳት ጎርሳ እሳት ለብሳ እየፎከረች እያቅራራች ማን ይነካኛል ይምጣማ ዛሬ እጅ ስራዬን አሳየዋለሁ በማለት በብሩኬ ላይ ስትፎክር ነበር። ይህን የምትሰማው እንግዲህ ቅድስቴ ማለት ነው የማህሌትን ነገር እየሰማች ዛሬ ሴትዮ አብዳለች እያለች ነበርና ከድንገት እንግዲህ ብሩኬ በሩን ከፍቶ እየመጣ ነበር። እሷም እያጸዳች ነበርና እጁን ይዛ እባክህን ብሩኬ ወደ ውስጥ አትግባ፣ ማህሌት ዛሬ ጥሩ ደረጃ ላይ አይደለችም፣ ሙሉ ቀን ጥሩ አይደለችም እያለችው ነበረ። እንዴ ምንድን ነው የምትይው እያለ እንግዲህ እሱ ደግሞ ብሩክ ልጁን ሲያጫውት መጫወቻ ቦታ ሄዶ ነው ሲያጫውታት የነበረና የዛን ሰዓት ወደ ቤታቸው ሲመለሱ ነው ነበረ። ያኔ ነው ሞገስንም ያገኘው የደወለለት ስለ እንትኑ ማን ነው ስለ ሽጉጥ እያለ የነበረ ጊዜ እገለዋለሁኝ ሂጄ እዛው ፊት ለፊት እጋጠማለሁ እያለ ፊት ለፊቱ መጥቶለት ምንም ሳይሰነዝር የቀረው በቅባቃ ሞገስ ማለት ነው። ወይ የምር አበዛው ሞገስ ፍርሃት የዚህን ያህል እሷ ሴቷ እንደዛ የሆነች ስትል እዛው ይዞት እንትን ቢል ገና ይዘዋለሁ ቢልም አንዴ ገና ሲያዩ ፈሪው እንዳይጣል ነው በቁሙ ነው የወደቀው። አንዴ እንኳን ሳይሰነዝር አንገቱን አዙሪት እንደያዘው ሰው አዙሮት አዙሮት የወደቀው ሞገስ ማለት ነው። እና እንግዲህ አሁን ላይ ያለበት ወደ ቤት ማነች ከልጁ ጋር ከምሳሌ ጋር ወደ ቤት በሚመጡ ጊዜ እባክህን እያለች እየለመነችው ነበረ። ማናት ቅድስቴ ማትግባ ወደ ውስጥ፣ እሷ በንዴት ውስጥ ናት ስትል፣ ማህሌት እንግዲህ እንኳን አይደለም እናቴ ሙታ አልቅስ አልቅስ ይለኛል እያለ ነበር እየተረተ የነበረው። እሷ ናት እንደዚህ የምትለው እያለ ሲል፣ አዎ በቃ በእናትተው ብላ አንተ እንኳን ከሷ ተሻል እያለች ነበር ስትማጸነው የነበረው። እንግዲህ እንደፈራቸውም ቅድስቴ ወደ ቤት በሚመጣ ሰዓት እሷም ከ class በሩን ዘግታን ከስ ወልከስ እያለች ስትመጣ ብሩኬን በማይጠብቀው ደረጃ ምንም ሳትል እንደው ገና ስታየው በጥፊ ስትመታው፣ ቅድስቴ ደግሞ የአባቷን መመታት እንዳታይ ብላ ልጇን ማነች ምሳሌን እቅፍ አድርጋ አንገቷ ስር ነው ፊቷን ጭፍን ያደረገቻት። ምክንያቱም አባቷ ሲመታ ማየት አባቴ የኔ አባት ጀግና ነው፣ አባቴ እንዲህ ነው እያለ በአባቷ እንትን የምትል ልጅ ናት። ስለዚህ የዚህን ጊዜ ይሄን እንዳታይ ብላ ፊቷን ጭፍን አደረገቻት። እሱም ሳይሰነዝርባት ምንም ሳይል ደንግጦ ፊቱን ይዞ ነው የቀረው ማለት ነው። እንግዲህ ብሩክ ቀጣይ ላይ ይይዛታል ወይስ ይመታታል የሚለውን አብረን የምናይ ይሆናል። እሱ አሁን ላይ ብዙ ነገሮች ስላለ ያም ሲመታው ጸጥ ያለው በሱ ነው። ሁለተኛ እሷ ደግሞ በሕግ ቁጥር ስር ስላረገችው መታኝ ብላሪ ብላ አሲዛ እሱን እስር ቤት ምሳሌም ደግሞ እንድትሞት ስለምታደርግ እሱም ደግሞ አይነካትም ብዬ ነው የማስበው። ምክንያቱም አሁን እሱ ልክ እንደ ባሪያዋ ሆኖ ሁሉን ነገር በእሷ ስር ስላለ ቤቱም መኪናውም እሷ ክስ ስላረገይበት በዚህ ፍራቻ ነው ብያ። እንግዲህ ያለው መረጃ ይህን ይመስላል። ለነበረን ቆይታ እናመሰግናለን። ቀጣይ ክፍል የምናየው ይሆናል። ማህሌትን ይመታታል አይመታትም የሚለው አይነካትም ነው የምለው። Bye bye።